ችግር ሁሉም ከውስጥ አይመጣም፣ ሁሉም ከውጭ አይመጣም። የአብዛኛው ሰው ችግር ችግር ከውጭ ነው ብሎ ነው የሚያስበው። ወንድም፣ challenge ን overcome ለማድረግ መጀመሪያ ቻሌንጅን ራሱ ማወቅ አለብን። Challenge ዛሬ የምናየው ቻሌንጅን እንዴት አድርገን overcome ማድረግ እንችላለን። የምነግራችሁ የራሴን challenge ምን ያደረግኩትን ነው፣ overcome እንዴት እንዳደረግኩ። ለመውጣት የምንከተለው ሰውን ሳይሆን ወይም የምንከተለው ሰው ያወራውን ነገር ሳይሆን መርሆችን ነው። ለምን? Challenge በራሱ define ሲደረግ አንድ ነገር ነው። እሱ ውስጥ እንመጣበታለን። ከሱ ውስጥ ለመውጣት የምንከተለው መርሆችን ነው። አንድ ሰው ጭቃ ውስጥ ቢገባ፣ ኢትዮጵያ ውስጥ የሚግባ፣ አሜሪካ ውስጥ የሚግባ፣ ለመውጣት የሚያስፈልገው ነገር ተመሳሳይ ነው አይደል? ማጥ አለ አይደል? ይሄ ወደታች ለመውጣት ስትሞክሩ ወደታች የሚያስገባ ግን ዘዴ አለው አይደለ? Surface area ችሁን ለማስፋት በመሞከር የምትወጡበት ዘዴ አለ። ልክ እንደዛ የገንዘብ ችግር ሊሆን ይችላል፣ የአስተሳሰብ ችግር ሊሆን ይችላል፣ የጤና ችግር ሊሆን ይችላል፣ የ relationship ችግር ሊሆን ይችላል። Internally ከኛ ውስጥ የመነጨ ችግር ሊሆን ይችላል፣ externally ከ environment ኡ። ችግር ሁሉም ከውስጥ አይመጣም፣ ሁሉም ከውጭ አይመጣም። የአብዛኛው ሰው ችግር ችግር ከውጭ ነው ብሎ ነው የሚያስበው። ወንድም፣ nobody kicks a sleeping dog። የተኛን ውሻ የሚመታው ማንም የለም። ድክ ድክ የሚለውን ግን፣ በመንደር ውስጥ ወዲያ ወዲህ የሚለውን እሱ kick ይደረጋል። ስለዚህ ለውጥ ለማምጣት የምንፈልግ ከሆነ መጀመሪያ ችግሮቻችንን ማየትና መቀበል አለብን። መካድ አይደለም። ዴቭም ችግር መካድ አያስተምርም አይደል? ሁሉም ሰው የየራሳችን ችግር አለ። ይፈታል ወይ ለሚለው መፈታት የሚችለው external ኡን በ external፣ internal ኡን በ internal አድርገን እንድንፈታው ነው። ስለዚህ overcoming challenge የሚል ነው ማለት ነው የምናየው። ችግርን ምን ማድረግ? መወጣት፣ መቋቋም መቻል። አንዳንድ ችግሮች መፈታት ሳይሆን ያለባቸው መቀበል። መቀበል ያለብንም እናደርጋለን። Accept ነው የምናደርገው። Change the changeable, accept the unchangeable and know the difference። የሚለወጠውን ነገር ለውጥ፣ የማይለወጠውን ነገር ተቀበል። በሚለወጥና በማይለወጥ ነገር መካከል ያለው ልዩነቱን ተገንዘብ። ብዙ ሰው የማይለወጠው ለመለወጥ ይሞክራል። ራስን መቀበል። የሰራኝ አይሳሳትም። The moment ራሳችሁን ስትቀበሉ አብዛኛው ችግር ይረግፋል። ለምን? ልዩ ነን እኮ አይደል? ውብ ነን። ዓለም ተመሳሳይ እንድንሆን ነው። ለምሳሌ modelist የሆነች ወይም ቆንጆ የሆነች የሆነ ስታንዳርድ ይወጣል። ከዛ በኋላ ሁሉም ሰው ያንን ለመሆን ይሞክራል። Which is change the changeable, accept the unchangeable የተባለው የማይለወጠውን በመቀበልና በማመስገን ፋንታ በምድር ላይ ይሄ ነጻነት ዘነበ ይደገማል? መንታ እንኳን ድጋሚ አይባልም አይደል? ተመሳሳይ ነው የሚባለው። ስለዚህ ለራሳችሁ፣ ለተፈጠራችሁበት፣ አሁን ላላችሁ ቁመት፣ አሁን ላላችሁ color፣ አሁን ላላችሁ ጸጉር፣ አሁን ላላችሁ መልክ፣ አሁን ላላችሁ አይን፣ አሁን ላላችሁ አፍንጫ፣ አሁን ላላችሁ ጥፍር accept አድርጉት። ለምን? የኔ ነዋ። Challenge ን overcome ለማድረግ መጀመሪያ ቻሌንጅን ራሱ ማወቅ አለብን። Challenge ማለት አስቸጋሪ ሁኔታ ወይንም ደግሞ ከኛ የሚጠይቅ የሆነ ነገር የሚጠይቅ፣ ወይ ስሜታችንን ይጠይቃል፣ ወይ ሀሳባችንን ይጠይቃል፣ ወይ ጊዜያችንን፣ ወይ ጉልበታችንን፣ ወይ ስሜታችንን፣ ወይ ደግሞ ገንዘባችንን፣ ሌሎች ያሉ resource ኣችንን demand የሚያደርግ ሁኔታ ሊሆን ይችላል፣ ወይንም obstacle እንቅፋት ሊሆን ይችላል፣ ወይንም ደግሞ አካባቢያችን ሊሆን ይችላል። ከውጭም ከውስጥም ፈተና አለ ወይስ የለም? ፈተና ከውጭም አለ፣ ከውስጥም አለ። ስለዚህ ዛሬ ላይ ኢትዮጵያ ውስጥ ያለን ሰዎች የተለያየ ፈተና ውስጥ አለን። ግልጽ ነው። የተለያየ ፈተና ውስጥ አንዳንዱ external ነው፣ አንዳንዱ internal። የብዙዎች ችግር ከችግሩ ይበልጥ ለችግሩ የሚሰጡት ምንድን ነው? ምላሽ ነው። ይበልጥ ደግሞ ለችግሩ ምን ያደርጋሉ? ምሬት ይሰጡታል። ለችግሩ ደግሞ ምን ይሰጡታል? ይበልጥ ቁጭት፣ ይበልጥ ደግሞ ሌላ ነገር ይሰጡታል። አንዳንዶቻችን በጦርነቱ መካከል ነው ያለነው። አንዳንዶቻችን ገንዘብ በማጣት ውስጥ፣ አንዳንዶቻችን የኑሮ ውድነት በጣም እየናረ ሄዶ like 30% inflation ያለበት ኢኮኖሚ ውስጥ ነው ያለነው። በዚህ ውስጥ ማማረር inflation ኑን ዝቅ አድርጎት ያውቃል በዓለም ታሪክ?
ኦ ዝም አላችሁ። ያውቃል እንዴ? ሰላማዊ ሰልፍ ቀንሶት ያውቃል? አያውቅም። አንድ ጊዜ አስታውሳለሁ፣ I don't know፣ 10 15 ዓመት በፊት ስጋ በጣም ተወደደ ምናምን ተብሎ መንግስት ከእንትን በላይ መሸጥ አይቻልም ተብሎ ቀነሰው። አላስታውስም ጊዜውን ግን ቁጥሩንም እንደዚሁ። ከዛ ተቀነሰ፣ ሰው ሁሉ ስጋ በላ። ከዛስ መንግስት ይዞ ይዞ ሲደክመው ዋጋው የተበላውን እጥፍ አድርገው ጨምረው ተቀበሉት ከሰው። በአዋጅም ያንተ ችግር አይፈታም። ግልጽ ነው። Environment ኡ ላይ ችግር አለ። ዳዊት Dreams Stage ይሄንን የሚነግራችሁ፣ ይሄንን እንድትሰሙ የሚያደርገው ችግሩን ስለማታውቁ አይደለም። እንደዚህ አይነት training ኦች ችግሮች እንዳሉ recognize አድርገን ከችግሮች ሳይንሳዊ በሆነ መንገድ እንዴት አድርገን body፣ mind ን and መንፈሳችንን፣ spirit፣ ጸሎት ይሰራል በነገራችን ላይ፣ ተጠቅመን ከችግሮቻችን እንዴት እንወጣለን የሚለውን እንድናውቅ። ስለዚህ እንኳን ደስ አላችሁ። ችግሮቻችሁ አሉ ወይ? አዎ፣ እነሱ ችግሮቻችሁ ስጦታዎቻችሁ ናቸው። በነገራችን ላይ ለሰው ሳውራ፣ ለእሷ ሳውራ ችግሬ ብዬ ነው አይደል ማውራ? ለዴቭ ሳውራ ችግሬ ብዬ ነው አይደል ማውራ? የማን ነው ማለት ነው? Ownership አለኝ ማለት ነው። ምናልባት ቀበሌ ብሄድ እንትን license አልሰጠኝም እንጂ አለ፣ ችግሩ አለ ነው። Difficult situation ውስጥ እንገባለን። አንዳንድ ጊዜ አስገዳጅ ሁኔታ ውስጥ ገብታችሁ አታውቁም? ምን አባቴ ላርግ፣ በዚች ብር የቤት ኪራይ ልክፈል ወይንስ ወሩን ሙሉ ምሳ አስቤዛ ልግዛበት? እንዲህ አይነት situation ውስጥ ገብታችሁ አታውቁም? ወይም ደግሞ ከዴቭ ሊሆን ይችላል፣ ተበድሬ በየቀኑ በዴቭ ቢሮ ከሆነ የማልፈው ጎንበስ ብዬ ልለፍ ወይንስ በሌላ መንገድ ልሂድ? Situation ኑ እንደዛ ነው አይደል? ያው እናቴ እዚህ ጋር አለች። እኔ ባንክ ስራ ስጀምር መጀመሪያ 120 ብር መጀመሪያ ከእናቴ ነው የተበደርኩት። ከዛ ከፍተኛ ተበዳሪ ወደ መሆን ደረጃ ላይ አደግኩ። Situation ኑ ግን ከውስጥም ይፈጠራል፣ ከውጭም ይመጣል። ለምሳሌ ቁጭ ብላችሁ እየኖራችሁ ዙሪያው ሁሉ ጦርነት ሲሆን እኔ ምን ላድርግ? እኔ አልፈጠርኩትም። ከየት ነው የመጣው? Environment ጦርነት ውስጥ እንድገኝ አደረገ። በዛ ሰዓት እንዴት solve ላድርገው? ችግሩን እንዴት ልፍታው? ለእኔ ዛሬ እኔ እየኖርኩኝ ያለኝ ገቢ 5,000 ብር ነበረ። እሷን አብቃቅቼ ኖር ነበር። Inflation ኑ 30% ሲጨምር በ5,000 ብር መግዛት የማልችልበት ደረጃ ሆነ። ምናልባት ገቢን አምጥቼ ምን ብቻ ነው የምሰጠው? ለቤት ኪራይ ብቻ ነው cover የማደርገው። እንዲህ አይነት difficult situation ውስጥ ልንገባ እንችላለን አንችልም? አለ። ከዚህ ለመውጣት ይቻላል። የሚቻለው ግን አይንን ጨፍኖ visualize በማድረግ ብቻ አይደለም። ወጥተንም የምንሰራው ስራ አለ። ግልጽ ነው። Resource ኣችንን manage እንዴት እናደርጋለን? እንዴት solve እናደርጋለን? አንድ የምነግራችሁ ነገር ግን ለእያንዳንዳችን ያለብን ችግር የማደጊያ መንገዳችን እሱ ነው። የገንዘብ ችግር የተሰጠው ሰው overcome ሲያደርገው በገንዘብ ነው ከሌሎች የሚበልጠው። የጤና ችግር ያለበት ሰው overcome ሲያደርገው በጤና ነው ከፍተኛ ደረጃ ላይ የሚደርሰው። የ relationship ችግር ያለበት ሰው overcome ሲያደርገው በ relationship ለሌሎች አስተማሪ ነው፣ ምሳሌ ቁንጮ ነው የሚሆነው። What is your problem? ምንድን ነው ችግሮቻችሁ? ፈተናዎቻችሁ ምንድን ናቸው? እነሱን ፈተናዎች እንወጣ። እኛ ኢትዮጵያውያን እናድጋለን የምንለው እንደ ነዳጅ የምንጠቀመው አሁን ያለንን ችግር ነው። ስልችት ያላችሁ ችግር አለ፣ አብሮ የሰለቸን አለ አይደል? ጦርነት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ወይንም ደግሞ መጠላላት ሊሆን ይችላል፣ መጋጨት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል። እነዚህን ነገሮች እንዳለ በቃኝ ደረጃ ላይ ከደረስን ለውጥ በሁለት መንገድ ይመጣል። አንደኛው በ pleasure ነው፣ አንደኛው በ pain ነው። Pain ከስር ያስነሳናል፣ pleasure ደግሞ በደስታ ወደፊት ይወስደናል። Dream በ pleasure ሲወስደን፣ pain ደግሞ ብድግ ያደርገናል። ብዙዎች unfortunately የሚቀየሩት በምንድን ነው? በህመም ነው። በቃኝ ስንል የአብዛኞቻችን ችግር በቃኝ ላይ አይደለም። ወይ እንደ በቃኝ ዝቅ አንልም፣ ወይ ለ dream ኡ አንደርስም። ግልጽ ነው። ስለዚህ መሀል ላይ ስለሆነ በቃ ልክ ሊርበን ሲል ትንሽ እንበላበታለን። ልክ ተጋጭተን ሊደብረን ሲል ትንሽ ደግሞ ፍቅር እናገኛለን። ልክ የተወሰነ ጦርነት ሊደብረን ሲል ትንሽ ደግሞ ሰላም እናገኛለን። ስለዚህ ይሆናል አይደል የመዋለል ነገር፣ አንደኛውን ወይ ዝቅ ብሎ በቃኝ የምንልበት፣ አለበለዚያ መሀል ላይ ከሆነን ሆን ብለን በምርጫችን pleasure ላይ መምጣት አለብን። Fortunately እንደ እድል ሆኖ አሁን ብዙ ችግር አለ። ስለዚህ እንዴት አድርገን ነው ይህን ስንቅ አድርገን በቃኝ ብለን ምንም እናደርገው የምንወጣበት የምንነሳበት? አንዳንዶቻችን ዛሬ እዚህ ቤት የመጣን ሰዎች ምሳ በአግባቡ ስላልበላ ርቦን ሊሆን ይችላል። አንዳንዶቻችን ከዚህ ስንወጣ በእግራችን ሊሆን ይችላል የምንሄደው፣ የትራንስፖርት የሌለን። ለምን? እኔም በዛ ሁኔታ ውስጥ ሆኜ ያውቃል። ርቦኝ ያውቃል። ቤተሰቤ ተርቦ ያውቃል። በእግሬ በደንብ ሄጄ ያውቃል። ደግሞ ገንዘብ አግኝቼ ሲደላኝ እኔና ባለቤቴ ትንሽ ከወፈርን walk ደግሞ አድርገን እናውቃለን ከዚህ እስከ ቤት። ስለዚህ walk ነው ማለት ነው ካልነው እኮ ይሰራል። ብዙዎቻችን mentally ነው የምንጎዳው፣ ከችግሩ ይልቅ ለችግሩ ያለን እይታ ነው። ስለዚህ አንደኛው difficult situation ውስጥ መግባት ነው። ሁለተኛውስ demanding situation። አንዳንድ ነገሮች በጣም demand ያደርጋሉ። ድንገት የጤና ችግር ይገጥመንና ሆስፒታል ሄደን መታከሚያ 300 ሺህ ብር ይባላል። Demanding፣ ገንዘብ ከኔ demand ያደርጋል ያ ሁኔታ። ነገር ግን ያ ገንዘብ የለኝም። እዚህ ቤት እያንዳንዳችን የሰውነት ክፍል እስካለን ድረስ አንድ ቀን ይታመማል ብሎ ለዛ ኢንሹራንስ ማዘጋጀት አለባችሁ፣ ጸሎትን ጨምሮ። በጸሎት አስቀድሞ protection እንሰራለን። አስጊ ሁኔታ ከመጣ ደግሞ ከጸሎት ቀጥሎ ምን እናደርጋለን? ስንታመም ሆስፒታል ጸሎት ክፍያ አይቀበሉም። ግልጽ ነው ይሄ። ጸሎት አይሰራም እያልኩ አይደለም። ለምድራዊ ህይወት ግን ሆስፒታል ምንድን ነው የሚቀበለው? ገንዘብ ነው። ስለዚህ ያንን solution መቼ ነው ማበጀት ያለብን? አሁን now። ስለዚህ የ health insurance ውስጥ ያላችሁ ሰዎች አላችሁ የገባችሁ፣ በየትኛው ገንዘቤ ለሚለው okay፣ አሁን ካልገባው እንዳለ ጊዜዬን፣ ሀሳቤን፣ ጉልበቴን ተጠቅሜ፣ ህሊናዬን ተጠቅሜ፣ የጸሎት ኃይሌን ተጠቅሜ ምን ማድረግ አለብኝ ማለት ነው? ይህን መገንባት አለብኝ ማለት ነው። Solution ለምን መታመም አይቀርም። በስራ ውስጥ ፈተና ይገጥመናል። ያ ፈተና ወይም ደግሞ ያ ሁኔታ circumstance በቢሮ ውስጥ ከቢሮ ሰዎች ጋር የሚያጋጭ ነው። አንደኛው job description ተሰጥቷችኋል። እንዲህ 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 ታደርጋለህ፣ እንዲህ እንዲህ ደግሞ ማድረግ አይቻልም። ከዛ የስራ ባልደረባችሁ ደግሞ የሆነ ችግር ይፈጥራል። እናንተ ደግሞ ችግሩን ሪፖርት ማድረግ በ job description ኣችሁ መሰረት ሪፖርት ማድረግ አለባችሁ። ነገር ግን ደግሞ relationship እዚህ ጋር ጓደኛችሁ አለ፣ እሱም ተሳስቶን ያጠፋው። ሪፖርት ባደርግ job description ኑን አሟላለሁ፣ relationship ኡ X ይሆናል። ለ relationship ኡ ብዬ ዝም ብል ደግሞ ስራዬን እየበደልኩ ነው። እንደዚህ አይነት circumstance ውስጥ ገብታችሁ አታውቁም? ይሄም ምንድን ነው? ችግር ነው። ሌላ ደግሞ obstacle እንቅፋት ይገጥመናል። እንቅፋት ማለት ወደ ስራ እየሄዳችሁ መንገድ ይዘጋል። ያ ምን ይሆናል? Obstacle ይሆናል። ያላችሁን ገንዘብ ላይበቃችሁ ይችላል። ከዚህ situation ውስጥ እንዴት ነው አሸንፈን ምን የምናደርገው፣ overcome የምናደርገው? ቻሌንጁ አለ። ከውጭ መጣ አሰየው። Challenge ሲመጣ ምንድን ነው የምታደርጉት? በህይወት ሲመጣ ጎሽ ግቡ እዚህ ጋር፣ ልክ እንደ መደርደሪያ ማለት ነው። ቤታችሁ ውስጥ መደርደሪያ ካለ፣ ከሌለ የሀሳብ መደርደሪያ አዘጋጁና ደርድሩ። የገንዘብ ችግር እዚህ ጋር ተደርደሩ።